በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 12 በዚህች ቀን የመላእክት አለቃ የከበረ ቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህች ቀን እግዚአብሔር ወደ እሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለእርሱም ጠላቶቹን እስካሸነፋቸው መንግስቱም እስከ ጸናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፍርሶ አብያተ ክርስቲያናትን ሠራ፣ በጌጥም ሁሉ አስጌጣቸው። ስለዚህ አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን እንድናደርግ አዘዙን። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ መልአከ ኪዳኑ ወምክሩ ለእግዚአብሔር ልዑል ዘግሩም ግብሩ በረዴትከ ረዋጺ ዘአሰረ ነፋስ አሰሩ ሶበላሌ ኮየ መከሩ ጉባኤ ጸሬ ሚካኤል ዝሩ። በዝችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ። በሮሜ አገሮችም ሁሉ ላይ ነገሰ። ዜናውንም መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔርም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም እብል በቃለ ፍስሐ ወሱላሜ ዘሃልፈት ዓለም ኢኮነ ወነፍሰ ብዙሃን አማሜ ሃይማኖተ ክርስቶስ ነሲዮ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሰ በሮሜ ዘመክስሚያኖስ እልው ድህረ ሃልቀ ዕድሜ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 13 በዚህች ቀን ክብር ይግባውና የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ታላቅና ክቡር በዓል ነው። በዚህችም ቀን ቅድስት ኦፍራ በሰማዕትነት አረፈች። በዚህችም ቀን ዳግመኛ ተጋዳይ አባ ጋሊዮን አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰከ እግዚኦ ጸሪቀ መለት ጉፈ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕት ወጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።